ሰላም ሰላም ሰላማችሁ የበዛ ይሁን። በመላው ዓለም የምትገኙ የዚህ YouTube channel ተከታታዮች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋ፣ ሰላም፣ መንፈስ ቅዱስ፣ የእግዚአብሔር አብ ፍቅር ጸጋው በኢየሱስ ክርስቶስ ስም ይብዛላችሁ፣ ይትረፍረፍላችሁ። እንደምን ናችሁ? እኔ በጣም ደህና ነኝ። እንደምን ዋላችሁ? የእግዚአብሔር ጸጋና ሰላም መገኘቱና ህብረቱ አብሮነቱ ከእኛ ጋር ስለሆነ በሰላም ውለናል። እግዚአብሔር አምላካችን ለዘላለም የተባረከ የተቀደሰ ይሁን። እርሱ ሁል ጊዜ መልካም ነው። በመከራ ቀንም መሸሸጊያ ነው። የእርሱ የሆኑትን ያውቃል። ባለንበት፣ በምንወጣበት፣ በምናሳልፈው መንገድ ሁሉ እግዚአብሔር ያውቃል። እግዚአብሔር ያያል። እግዚአብሔር ያያል። አጋርም ከአብርሃም ቤት ወይ ደግሞ ከእመቤቷ ከሳራ ቤት በወጣች ጊዜ አብርሃምም ከቃል ኪዳን ሚስቱ ጋር ተስማምቶ እግዚአብሔርን ደግሞ ሰምቶ አጋርን ከቤት ባባረራት ጊዜ በምድረ በዳ ላይ የምትበላው የምትጠጣው አታ ስታለቅስ ለአጋር እግዚአብሔር በምድረ በዳ ላይ ምንጭን አፈለቀላት ወይ ደግሞ የውሃ ጉድጓድን ምንጭን አሳያት ማለት ነው። Even ልጇ ሲሞት፣ እስማኤል ልጇ ሲሞት ላለማየት በሩቅ ሆና እያለቀሰች፣ ልጇም ደግሞ ከሷ ሩቅ አስቀምጣው እያለቀሰ አይኔ እያየ ከሚሞት ብላ ለብቻ ስታለቅስ እግዚአብሔር አያትና አይኗን ከፍቶ የምንጭ ጉድጓድ አሳያት። እዛ ምድረ በዳ ላይ ምንጭ አፈለቀላት ማለት ነው። እግዚአብሔር አምላካችን ዛሬም ያየናል። ከዚያ በኋላ ይህ ጉድጓድ ውሃ ስታይና ውሃ የምንጭ ውሃ ስታገኝና እግዚአብሔር ወዲያው ልጇን አመጣችና ከምንጭ ውሃ ቀድታ ለልጇ ለእስማኤል ሰጠችው። እሷም ጠጣች። ከዚያም ያ ምድረ በዳ ለነሱ ለምለም ሆነላቸው። ያ ምድረ በዳ ለእስማኤልና ለእናትየው ማነው አጋር ማለት ነው በረከታቸው ሆኖ ታላቅ ሕዝብ ሆኖ እስማኤልም ዛሬ ምድርን የሞላ የአረቡን ምድር የሞላ ታላቅ ነገድ ሆነ ማለት ነው። ያ ምክንያቱ ምንድን ነው? እግዚአብሔር ነው ማለት ነው። በእግዚአብሔር ፊት ስታለቅስ እግዚአብሔር የውሃ ምንጭ አፈለቀላት። ዛሬም በጌታ በኢየሱስ ስም ወዲያው ምን አለች አጋር? የሚያየኝን እግዚአብሔር ዛሬ አየሁት አለችው። በምን አየችው? በስራው አየችው። የሚያይ ለካ እኔ በዚህ በምድረ በዳ ላይ ከጌታዬ ቤት ከእመቤቴ ቤት ስባረር ማንም የለምኝም ብዬ ተስፋ ስቆርጥ እግዚአብሔር ለካ ከሰማያት ያየኛል አለችና የሚያየኝን አምላክ አየሁት ኤልሮኢ ብላ ያንን ስፍራ ኤልሮኢ ያለችው የሚያየኝን አምላክ አየሁት ማለት ነው። እግዚአብሔር ዛሬም ያያችኋል፣ ያየኛል፣ ያይናል። በምናሳልፈው መንገድ ሁሉ እግዚአብሔር ያይናል። በቃ እግዚአብሔር በስራው ያሳየናል፣ በፈውስ ያሳየናል፣ በበረከቱ ያሳየናል፣ በጥበቃው ያሳየናል፣ በቸርነቱ ያሳየናል። እግዚአብሔር ዛሬ ያያችኋል። እግዚአብሔር ይመለከታችኋል። ባላችሁበት ሁኔታና ስፍራ እግዚአብሔር አያየኝም፣ እኔ አበቃልኝ፣ እግዚአብሔር በቃ ትቶኛል፣ እኔ በቃ እግዚአብሔር በቃ አይመለከተኝም፣ ተስፋ በእኔ ላይ የለም፣ ለእኔ ተስፋ የለኝም የምትሉ ዛሬ በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል እናገራለሁ። ረዓብን ያየ አጋርን ያየ አምላክ እግዚአብሔር ያያል፣ እምባን ያብሳል። እግዚአብሔር ስብራትን ይጠግናል። እግዚአብሔር ሸለቋችንን ሙሉ ያደርጋል። የእግዚአብሔር ስም የአምላካችን ስም ለዘላለም እየተባረከ እየተቀደሰ ይሁን። ዛሬ በኢየሱስ ስም ጉብኝት ይሆናል። ዛሬ በኢየሱስ ክርስቶስ ስም በምናሳልፈው ሕይወት በምንወጣበት በምንወርድበት ሁኔታዎች ላይ እግዚአብሔር ጣልቃ ይገባል። መቼ? ዛሬ እግዚአብሔር ይረዳናል። እግዚአብሔር አምላካችን የተባረከ የተቀደሰ ይሁን። እግዚአብሔር ሁል ጊዜ ነው የሚናገረው። ሁል ጊዜ መልካም ነው። በመከራ ቀን መሸሸጊያ ነው ይላል እግዚአብሔር አምላካችን። ስለዚህ እግዚአብሔር በምናሳልፈው መንገድ መከራ፣ በምንወጣው ሁኔታ፣ በምናሳልፈው ቀንበር ሸክም በሆነብን ሁኔታ ውስጥ ሆነን ሁሉ እግዚአብሔር ያየናል፣ እግዚአብሔር ይጎበኛናል፣ እግዚአብሔር ያግዘናል፣ እግዚአብሔር ይረዳናል። እግዚአብሔር የአምላካችን ስም የተባረከ የተቀደሰ ይሁን። አምላካችን እግዚአብሔር ሆይ እናመሰግናለን። አንተ ማንንም የማትተው ማንንም የማትጥል የወደቀን የምታነሳ አምላክ ነህ። እግዚአብሔር ሆይ እምባን የምታብስ አምላክ ነህ። እግዚአብሔር ሆይ ባዶ ሸለቆን ውሃ የምትሞላ አምላክ እግዚአብሔር ነህ። እስራኤሎችም ባለቀሱ ጊዜ እግዚአብሔር አምላኬ በምድረ በዳ ላይ አለቅን ባሉ ጊዜ ከደረቅ ድንጋይ ምንጭን አፍልቀህ አጠጣቸው። ያም አለት ዛሬ ያም አለት ያ ደረቁ አለት ምንጭ ያፈለቀላቸው አለት ዛሬ እኛ ያመንነው የዘላለም ሕይወት የሰጠን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ምድረ በዳ የሆነን ምድር ምንጭ ያደርጋል። ዛሬ ምድረ በዳ የሆነ ሕይወታችሁ በኢየሱስ ስም ይለምልም። በሕይወታችሁ በመግባት በመውጣታችሁ፣ በበረከታችሁ፣ በጤናችሁ ምድረ በዳ የሆነ ምንም ተስፋ የሌለው ነገር የሚመስል ነገር ቢኖር ዛሬ በኢየሱስ ክርስቶስ ምንጭ ያፍልቅ። ዛሬ በኢየሱስ ክርስቶስ ምንጭ ይሁን። ዛሬ የበረከት ምክንያት ይሁን። የሰላማችሁ የጤንነታችሁ ምንጭ ዛሬ በኢየሱስ ስም ይለምልም። እግዚአብሔር ሆይ አንተ ትችላለህ። እግዚአብሔር ሆይ ለአንተ የሚሳንህ ነገር የለም። እግዚአብሔር አምላኬ ሆይ ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር አለን ይላል እግዚአብሔር ጥያቄ። ምንም ነገር የለም። መልሳችን ኢየሱስ ክርስቶስ ከሰማያት ከዙፋኑ ከአብ ቀኝ የነበረውን መተካከል ከአብ ጋር የነበረው መተካከል እንደ መቀማት ሳይቆጥር ስለ እኛ ስለ በደለኞች ወደ ምድር ወረደ። በከብቶች በረት ተወለደ። ኢየሱስ ክርስቶስ ስለ እኛ ተዋረደ፣ ስለ እኛ እርግማን ሆነ። በመስቀል ላይ የሚሰቀል የተረገመ ነው ተብሎ የተጻፈው የእኛን መርገም እሱ ተሸከመ፣ የእኛን ወንጀል እሱ ተሸከመ፣ የእኛን ዕዳ እሱ ተሸከመ። ያ ጌታችን ኢየሱስ ራሱን እስከ መስጠት ነፍሱን ለወዳጆቹ እስከ መስጠት ድረስ የታመነው ወዳጃችን ኢየሱስ ክርስቶስ ዛሬም ከእያንዳንዳችን ጋራ ነው። ስሙ የተባረከ ይሁን። አምላካችን ሆይ ስም እየተቀደሰ፣ አምላካችን ሆይ ዙፋን እየተባረከ ይሁን። መቅደስ እየባረክ፣ ዙፋን እየባረክ፣ ሕይወታችን፣ ልባችን፣ መግባታችን፣ መውጣታችን ለአንተ ክብር ይሁን። አንተን የማያከብር ሕይወት አይኑረን። ለአንተ ክብር ያልሆነ ማንነት አይኑረን። ለአንተ እግዚአብሔር አምላኬ እንዳንሰጥ ሁለንተናችን ለአንተ የተሰጠ እንዳይሆን በተለያየ መንገድ ልባችንን፣ አእምሯችንን፣ ሀሳባችንን የሚያጨልም የጨለማ እንቅፋትና የክፉ ፈላጻ በኢየሱስም የተሰበረ ይሁን። አምላካችን ሆይ እናመሰግናለን። ጉብኝት፣ ምሕረት፣ ቸርነት፣ ጥበቃ ሁል ጊዜ ከእኛ ጋራ ነው። እስከ ዓለም ፍጻሜ ከእኛ ጋራ ነህና እናመሰግናለን። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተመስገን። ቀኑን በሰላም ስለዋልከን፣ መልካም እረኛችን ሆነ ከክፉ ሁሉ ስለሰወርከን እናመሰግናለን። ይህን ምሽት ደግሞ በሰላም አሳድረን፣ ከክፉ ነገር ሁሉ ስለሰወርከን ተባረክ። ኃይል፣ ክብር፣ ምስጋና፣ ታላቅነት ለአንተ ይሁን። ጌታ ሆይ ሌሊቱን የራእይ የህልም ሌሊት አድርግልን። እናመሰግናለን። በጌታችን በኢየሱስ ስም አሜን።